ደም ወደ right ventricle ይገባል። ከ right ventricle ወደ pulmonary artery ይገባል። ወደ pulmonary artery በሚገባበት ጊዜ ደም እዚህ ጋር ወደኋላ backflow እንዳይሆን tricuspid valve ይዘጋል። Okay፣ ወደ ላይ ከሄደ በኋላ pulmonary artery ውስጥ ደም carbon dioxide የተሞላ ደም ከገባ በኋላ እንደገና ወደኋላ backflow እንዳይሆን ይሄ relax በሚያደርግበት ጊዜ የሚዘጋ እዚህ ጋር pulmonary valve አለ። Okay፣ ይሄ ከሆነ በኋላ ደም እንግዲህ ወደ ግራና ወደ ቀኝ lung ይሄዳል ማለት ነው። ሰላም ተመልካቾች፣ በዚህ ቪዲዮ የምናየው እንግዲህ ስለ pulmonary circulation ይሆናል ማለት ነው። እንግዲህ pulmonary circulation ምን ማለት ነው የሚለውን ይህንን chart በመጠቀም በቀላሉ understand የምናደርግበት ቪዲዮ ነው የሚሆነው። እናንተ እንግዲህ like፣ subscribe እና comment እንድታደርጉ እጠይቃለሁ። የእናንተ subscribe ማድረግ፣ like እና comment ማድረግ እኔን engage ስለሚያደርገኝ ያንን እንድታደርጉ በአክብሮት እጠይቃለሁ። ስለምታደርጉትም ደግሞ አመሰግናለሁ። So እንግዲህ pulmonary circulation ምንድን ነው የሚለውን በቀላሉ ይህንን chart በመጠቀም ማየት እንችላለን። በጣም simple በሆነ መንገድ። እንግዲህ mammal የሚባሉት ወይም አጥቢዎች አጠቃላይ ሁለት አይነት የ circulation እንዳለ ይታወቃል። ወይም double circulation system እንዳላቸው ይታወቃል። እንግዲህ አንደኛው ምንድን ነው? Pulmonary circulation ነው ማለት ነው። Pulmonary circulation ማለት ደግሞ በ heart እና በ lung መካከል የሚደረግ የደም ዝውውር ነው። ምን ማለት ነው? ይሄ heart አለ፣ እዚህ ጋር ደግሞ lung አለ። So ከዚህ ወደዚህ ወይም ከዚህ ወደዚህ የሚደረግ movement ነው ማለት ነው። ስለዚህ movement ኡ ምንድነው? Blood ነው። Blood circulation ነው ማለት ነው። So ከ lung ወደ heart፣ ከ heart ደግሞ ወደ lung የሚደረግ የደም ዝውውር ይህ እንግዲህ pulmonary circulation ተብሎ ይጠራል ማለት ነው። ሌላው systemic የሚባለው ደግሞ ከ heart ወደ ሴሎች ወይንም ከ heart ወደ body ወይንም ከ heart ወደ body ሆኖ ከ lung ውጭ ሆኖ በአጠቃላይ የሚደረግ የደም ዝውውር ማለት ነው። So እንግዲህ ምንድነው፣ like እዚህ ጋር ከ right atrium እንጀምርና በመጀመሪያ እንግዲህ የ heart አራት ክፍሎች አሉት። Heart አራት ክፍሎች አሉት። እዚህ ጋር ያለው እንግዲህ right atrium ነው። እዚህ ጋር ያለው right ventricle ነው። እዚህ ጋር ያለው left atrium ነው። ይሄ ደግሞ left ventricle ነው ማለት ነው። ስለዚህ የ heart አራት ክፍሎች አሉት ማለት ነው። So እነዚህ ይህን ይመስላል ማለት ነው። ስለዚህ ደም እንዴት ነው ወደ lung move የሚያደርገው ወይም pulmonary circulation የምንለው ምንድን ነው ወይም እንዴት ነው blood circulation occur የሚሆነው የሚለውን በቀላሉ መረዳት እና እዚህ ጋር discuss ማድረግ ይቻላል ማለት ነው። ስለዚህ ምንድን ነው፣ መጀመሪያ ሴሎች የተጠቀሙበት ወይም ሴሎች use ያደረጉት carbon dioxide የተሞላ ደም በ small veins collect ከሆነ በኋላ በ inferior እና superior vena cava አማካኝነት ወደ heart ይመጣል ማለት ነው። So ወደ heart ከመጣ በኋላ መጀመሪያ የሚገባበት የ heart ክፍል እንግዲህ right atrium ነው ይባላል ማለት ነው። Right atrium ነው ማለት ነው። So ከ right atrium deoxygenated የሆነው ደም ወደ right ventricle ይገባል ማለት ነው። ስለዚህ right ventricle ከገባ በኋላ ደም እንደገና እዚህ ጋር አይቆይም። So ከዚህ ወደዚህ ፓምፕ ይሆናል፣ ይወጣል ማለት ነው። ፓምፕ በሚሆንበት ጊዜ እዚች ጋር ያለችዋ ትዘጋለች ማለት ነው። እንግዲህ ይሄ ቫልቭ ነው። ይሄ ቫልቭ እንግዲህ tricuspid valve ይባላል በስተቀኝ ስለሚገኝ ማለት ነው። ስለዚህ በ right atrium እና በ right ventricle መካከል የሚገኘው valve tricuspid valve ተብሎ ይጠራል። So ይህና ይሄ አንድ ላይ ነው contract የሚሆነው፣ relax የሚሆነው እንደዛው። እዚህ ጋር ያለው ደግሞ ተመሳሳይ የሆነ time ነው ማለት ነው፣ relax እና contract የሚሆነው ማለት ነው። ስለዚህ ይህና ይሄ contract በሚሆንበት ጊዜ እዚህ ጋር ያለው እንግዲህ relax ነው የሚሆነው ማለት ነው። So ከዚህ ወደዚህ እንዳይገባ ይሄ ይዘጋል ማለት ነው። So ይሄ በሚዘጋበት ጊዜ ቀጥታ ምንድነው ደም ወደ pulmonary artery ይገባል ማለት ነው። ይሄ እንግዲህ pulmonary artery ነው። እንግዲህ biologically blue color indicate የሚያደርገው carbon dioxide carry እንዳደረግ ነው ማለት ነው። Blood vessel ኡ carbon dioxide carry እንዳደረገ understand እናደርጋለን። ስለዚህ ይሄ pulmonary artery ነው ማለት ነው። Carbon dioxide ን carry ያደረገ ደምን ይዞ የሚሄድ ነው ማለት ነው። So pulmonary artery እዚህ ጋር እንግዲህ carbon dioxide የተሞላ ደም በ pulmonary artery ውስጥ ከገባ በኋላ እንደገና ይህን relax በሚያደርግበት ጊዜ ከዚህ ወደዚህ backflow እንዳይኖር አሁን እዚህ ጋር ቫልቭ አለ። ይህ ቫልቭ እንግዲህ pulmonary valve ይባላል ማለት ነው። እዚህ ጋር ነው የሚገኘው፣ በ pulmonary artery እና በ right ventricle መካከል የሚገኝ ነው። ምንድነው ጥቅሙ? ይሄ relax በሚሆንበት ጊዜ ከዚህ ወደዚህ backflow እንዳይሆን ማለት ነው ጥቅሙ። So እንግዲህ deoxygenated የሆነው blood ወይም carbon dioxide የበዛበት ደም ከዚህ ወደ lung ይሄዳል ማለት ነው። ስለዚህ ግማሽ ወዴት ይሄዳል? ወደ left lung ይሄዳል፣ ግማሹ ደግሞ ወደ right lung ይሄዳል ማለት ነው። Look፣ እንደዚህ ሄደ ሄደ፣ ከዛ ወደዚህ፣ ከዚህ ሄደ፣ እንደገና ወደዚህ ሄደ ማለት ነው። So ይህ ከሆነ በኋላ እንግዲህ look፣ ወደ ትናንሽ alveoli ዎች carbon dioxide ይሰራጫል ማለት ነው። ስለዚህ alveoli የምንለው እንግዲህ ወይም የአየር ከረጢት የሚባለው በጣም ትናንሽ ትንሽ ነች፣ የመጨረሻ lung ላይ የሚገኝ ነው። ይሄ ደግሞ build የሆነ ወይም የተሰራው ወይም component ምንድነው? ከ capillary ነው ማለት ነው። ስለዚህ capillary ላይ carbon dioxide ወደ ውጭ ይሄዳል። ኦክሲጅን ደግሞ እንደገና ከሆሞግሎቢን ጋር bind በማድረግ oxyhemoglobin በመፍጠር ተመልሶ ወደ heart ይሄዳል ማለት ነው። ስለዚህ በግራም በቀኝም በኩል like ይሄ እንግዲህ blue color indicate የሚያደርገው ምንድነው? Distributed የሆነው ማለት distributed የሆነው ማለት ነው። ይህ እንግዲህ indicate የሚያደርገን ከውጭ ጋር ያለው connection ነው ማለት ነው። Carbon dioxide ወደ ውጭ ይወጣል፣ እንደገና ወደ ውስጥ ይገባል። ስለዚህ ይሄ ያ ነው ማለት ነው። ነገር ግን ይሄኛው pulmonary artery ነው፣ ከ heart የመጣ ነው። ይሄ ቀዩ ደግሞ ምንድነው? Pulmonary vein ነው ማለት ነው። ስለዚህ carbon dioxide ወደ ውጭ ከወጣ በኋላ ወይም alveoli ላይ gas exchange occur ከሆነ በኋላ እነዚህ እንግዲህ alveoli ናቸው። እነዚህኞቹ ወይም alveoli ይህን ይመስላል። የአየር ከረጢት ይባላል ማለት ነው። Alveoli እነዚህ ናቸው። ስለዚህ እዚህ ጋር ምን አለ? Capillary አለ ማለት ነው። Capillary ላይ እንግዲህ carbon dioxide ወደ ውጭ እንዲወጣ፣ ኦክሲጅን ደግሞ እንደገና ከሆሞግሎቢን ጋር bind እንዲያደርግ የሚያስችል ቦታ ነው ማለት ነው። Space ነው ማለት ነው። ስለዚህ alveoli ይባላል ማለት ነው። So ይህ ከሆነ በኋላ እንግዲህ ተመልሶ oxygenated የሆነው ደም ወይም oxyhemoglobin የሆነው ደም ተመልሶ በዚህ red color ባለው collect ይሆናል ማለት ነው። በትናንሽ vein ኦች collect ይሆንና እንደገና ወደ ትላልቆቹ vein ኦች ይሄዳል ማለት ነው። ስለዚህ እዚህ ጋር ምን አለ? ላይኛው pulmonary vein አለ፣ ታችኛው pulmonary vein አለ። እዚህ ጋርም በስተ ግራም ታችኛው pulmonary vein አለ፣ ላይኛው pulmonary vein አለ ማለት ነው። So ሁለት ሆኖ ነው የሚገባው፣ ከግራም ከቀኝም ሁለት ሆኖ ወደ heart ይሄዳል ማለት ነው። ስለዚህ እዚህ ጋር አንድ አለ፣ እዚህ ጋር አንድ አለ። ይሄ እንግዲህ ምንድነው? ላይኛው ነው፣ ላይኛው vein ነው ማለት ነው። ታችኛው ደግሞ ይሄ ደግሞ ታችኛው vein ነው ማለት ነው። Pulmonary vein፣ ላይኛው pulmonary vein and ታችኛው pulmonary vein፣ እዚህ ጋርም እንደዛ። So ይሄ ከሆነ በኋላ ቀጥታ ወዴት ይሄዳል? ወደ left atrium ይገባል ማለት ነው። እዚህ ጋር የመጣ ታችኛው ቀጥታ እዚህ ጋር ይገባል፣ mix ሳያደርግ፣ ይሄኛውም እንደዛው እዚህ ጋር ይገባል። በዚህ በኩል ያለው፣ በስተቀኝ በኩል ያለውም ቀጥታ ወደዚህ ይመጣና ወደ left atrium ይመጣና በዚህ በኩል ይገባል ማለት ነው። ስለዚህ ምንድነው የሚያመለክተን? Hole ነው ማለት ነው። Hole የሚገባበት hole indicate ያደርገናል ማለት ነው። እንግዲህ oxygenated የሆነው ደም left atrium ላይ ከደረሰ በኋላ እንደገና ወደ left ventricle ይሄዳል ማለት ነው። እዛ ጋር መቆም አይችልም ማለት ነው። ስለዚህ ከዚህ ወደዚህ ይገባል ማለት ነው። ከዚህ ወደዚህ በሚገባበት ጊዜ እንግዲህ እዚህ ጋር ቫልቭም አለ፣ ይከፈታል ማለት ነው። So ከተከፈተ በኋላ ደም እዚህ ጋር ከገባ በኋላ እንደገና ይሄን the same time contract በሚሆንበት ጊዜ carbon dioxide የተሞላው ወደ pulmonary artery ይገባል። Oxygenated የተሞላው ደግሞ ወደ aorta ይገባል ማለት ነው። ስለዚህ ይሄ aorta ነው ማለት ነው። ይሄኛው contract በሚሆንበት ጊዜ ወይም left ventricle contract በሚሆንበት ጊዜ እዚህ ጋር ያለው ቫልቭ ይዘጋል ማለት ነው። ይሄ እንግዲህ bicuspid valve ወይም ምንድነው mitral valve ተብሎ ይጠራል ማለት ነው። ይህ ጥቅሙ ምንድነው? Backflow እንዳይሆን ነው። ከየት ነው backflow የሚያደርገው? ከ left ventricle ወደ left atrium እንዳይገባ፣ ወደ መጣበት እንዳይመለስ ያስችላል ማለት ነው። ስለዚህ ይህ ይዘጋል። ከዛ ደም ወዴት ይገባል? ወደ aorta ይገባል ማለት ነው። በዚህ ይገባና ይሄ aorta ነው። ከዛ በኋላ ደም ወዴት ይሄዳል? ወደ ሰውነታችን አጠቃላይ ወደ ሰውነታችን ክፍል ወይም ወደ body distributed የሆነው ማለት ነው። እንግዲህ ይሄ aorta ነው። ወደ ላይኛው ሰውነት ክፍል ወደ ታችኛው ይሰራጫል ማለት ነው። ስለዚህ pulmonary circulation ማለት ይሄ ነው ማለት ነው፣ በቀላሉ ማለት ነው። Pulmonary circulation ማለት ይሄ ነው። እንግዲህ heart ን እዚህ ጋር በምናይበት ጊዜ ይሄ ወፍራም ነው። በስተ ግራ የሚገኘው left ventricle ኡ በጣም thick የሆነ structure ነው ያለው። ለምን? ይሄ structure oxygenated የሆነውን ደም ነው ፓምፕ የሚያደርገው። ሁሌም oxygenated የሆነውን ደም ፓምፕ ያደርጋል። Plus ደግሞ ለአጠቃላይ ለሰውነታችን ክፍል ፓምፕ የሚያደርግ ስለሆነ በጣም thick የሆነና muscular የሆነ የ heart ክፍል ነው ማለት ነው። ይሄ left ventricle የሚባለው። በተቃራኒው ይሄ right ventricle Thin የሆነ structure ነው። ይሄ ደግሞ ፓምፕ የሚያደርገው deoxygenated የሆነውን ደም ነው፣ ወደ lung ነው የሚል እንትን የሚለው ማለት ነው። ስለዚህ summarize ለማድረግ ያክል እንግዲህ የ heart አራት ክፍሎች አሉት ብለናል። እዚህ ጋር ያለው right atrium ነው። ይሄ እዚህ ጋር የሚገኘው ደግሞ right ventricle ነው። እዚህ ጋር ያለው left atrium ነው። እዚህ ጋር ያለው ደግሞ left ventricle ነው ማለት ነው። ስለዚህ አራት ክፍሎች አሉት ማለት ነው። ደግሞ ቅድም እንዳልነው በ heart እና በ lung መካከል የሚደረግ ነው። በ heart to lung ከዚህም እንደገና በስተግራ ወደ በስተቀኝ ባለው የሚደረግ ነው ማለት ነው። ስለዚህ ከ lung ወደ heart፣ ከ heart ወደ lung የሚደረግ የደም ዝውውር pulmonary circulation ይባላል። እንዴት ይከናወናል? ቅድም እንዳልነው like ከዚህ right atrium ደም ወደ right ventricle ይገባል። ከ right ventricle ወደ pulmonary artery ይገባል። ወደ pulmonary artery በሚገባበት ጊዜ ደም እዚህ ጋር ወደኋላ backflow እንዳይሆን tricuspid valve ይዘጋል። Okay፣ ወደ ላይ ከሄደ በኋላ pulmonary artery ውስጥ ደም carbon dioxide የተሞላ ደም ከገባ በኋላ እንደገና ወደኋላ backflow እንዳይሆን ይህ relax በሚያደርግበት ጊዜ የሚዘጋ እዚህ ጋር pulmonary valve አለ። Okay፣ ይሄ ከሆነ በኋላ ደም እንግዲህ ወደ ግራና ወደ ቀኝ lung ይሄዳል ማለት ነው። So እዚህ ጋር ከደረሰ በኋላ alveoli ላይ carbon dioxide ወደ ውጭ ይወጣል። Carbon dioxide ወደ ውጭ ከወጣ በኋላ ኦክሲጅን ደግሞ እንደገና ከሆሞግሎቢን ጋር bind በማድረግ oxyhemoglobin በመፍጠር ተመልሶ በ pulmonary vein አማካኝነት ወደ heart ይመጣል። ይሄ እንግዲህ pulmonary vein ናቸው። ትናንሽ pulmonary vein ኖች collect በማድረግ ወደ ትልቁ pulmonary vein ወደዚህ ያመጣል ማለት ነው። ስለዚህ እንግዲህ pulmonary vein ኑ በአራት ክፍል አለው ማለት ነው፣ በግራና በቀኝ ማለት ነው። ስለዚህ ይሄኛው ላይኛው pulmonary vein ነው። ይሄ ደግሞ ታችኛው pulmonary vein ነው በስተቀኝ ማለት ነው። በስተግራ ደግሞ ታችኛው pulmonary vein አለ፣ ላይኛው pulmonary vein አለ። ስለዚህ ይህ ይዞ ይመጣና ቀጥታ መጀመሪያ የሚገባው የት ነው? Left atrium ላይ ነው። እዚህ ጋር ይገባል፣ እዚህ ጋር ይገባል፣ በዚህ መጣም እንደዚህ ይገባል። ስለዚህ አራት hole አለው። እዚህ ጋር left atrium ላይ ይገባል። Left atrium ላይ oxygenated የሆነው ደም ከገባ በኋላ ቀጥታ ወደ left ventricle ይገባል ማለት ነው። Left ventricle ከገባ በኋላ እንደገና ፓምፕ ወደ aorta በሚወጣበት ጊዜ እዚህ ጋር መዘጋት አለበት። ምክንያቱም backflow እንዳይሆን፣ ወደ መጣበት እንዳይመለስ ይህ መዘጋባት አለበት። ይህን የሚዘጋ ቫልቭ ደግሞ bicuspid valve ወይም mitral valve ተብሎ ይጠራል ማለት ነው። ስለዚህ ወደ aorta ይገባል። ወደ aorta ከገባ በኋላ እንደገና ይሄ relax በሚሆንበት ጊዜ ተመልሶ ከ aorta ወደ left ventricle እንዳይገባ ደግሞ protect የሚያደርግ ቫልቭ አለ እዚች አካባቢ የሚገኝ። ይሄ ደግሞ aortic valve ይባላል ማለት ነው። ስለዚህ ደም aorta ከገባ በኋላ እንግዲህ move ያደርጋል። እንደገና ተመልሶ ወደ ተለያየ የሰውነት ክፍሎቻችን ኦክሲጅን ይደርሳል ማለት ነው። እንግዲህ ሴሎች ደግሞ ያን በመጠቀም ATP produce ያደርጋሉ ማለት ነው። Respiration ይከናወናል ማለት ነው። ስለዚህ ይህን ይመስላል ማለት ነው። Pulmonary circulation ማለት በዚህ መልኩ የሚከናወን ነው ማለት ነው።